ትናንት የመጣ አይነ ወጣ ይባላል።
መጀመሪያ ነው እንጂ መጥኖ መደቆስ አሁን ምን ያደርጋል? ደስት ጥሎ ማልቀስ።
ሙያ በልብ ነው ይባላል። አንተ የልብህን
የፈሩ ከልብ ካለቀሱ እምባ አይገድም አይደለም የሚባለው።
እባብ ቅርፊቱን ሲከፍት ነው እንቁላልም እርግብም መሆኑ።
በነገራችን ላይ family፣ የሩታ audience ሲባል ቀላል አድርጋችሁ የምታዩት አላችሁ። የአብርሽ audience ሲባል ከበድ አድርጋችሁ የምታዩት አላችሁ። አብርሽ ጥላት እንጂ audience እንደሌለው አስረግጬ ነው የምነግራችሁ። ጀግና ነው ሂድበት ያለው ሁሉ የእሱ ጥላት እንደሆነ በእርግጠኝነት ነው የምነግራችሁ። የእሱ መውደቅ፣ የእሱ ወደኋላ መቅረት፣ የእሱ የሰው መሳቂያ መሆን የሚያስደስታቸው ጀግና ሂድበት ወደኋላ እንዳትል ብለው የሚያደንቁት ጥላቶቹ ናቸው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ግሪስት family ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? እንዴት ነው? ዛሬ ደግሞ የመጣሁት አንዳንድ አስተያየት የሚፈልግ ሰው አለ። ሚዲያ ስትወጡ ምን አይነት ንግግር እንደምናደርግ፣ ምን አይነት አስተያየት እንደምንሰጥ ያልገባችሁ ደግሞ እንደ ቲክቶክ ላይ ያለ ሴት እንደ ዝም ብሎ አስተያየት የሚሰጠውንና YouTuber ን ለይታችሁ ያላወቃችሁ፣ YouTuber ማለት እኔ አሁን እንደዚህ confidence ኖረኝ አስተያየት የምሰጠው ማንም ወጣት ያየዋል የኔን አስተሳሰብ፣ የኔን ንግግር። ማንም የኢትዮጵያ ሕዝብ፣ የኤርትራ ሕዝብ፣ ኢትዮጵያዊ የሆነ ይሰማኛል። አማርኛም ኦሮሞኛም ተናጋሪ ትግረኛም ተናጋሪ ይሰማኛል። በየትኛውም ቋንቋ ያለ ሰው ስለሚሰማኝ ለአንዳንድ audience፣ ለአንዳንድ ልክስክስ የአብርሽና የሩታን ትዳር መፍረስና group መፍረስ የሚፈልጉ ሴቶች ብዬ አስተሳሰቤን መቀየር አልችልም። እኔ ሚዲያ ላይ ነው ያለሁት። ሚዲያ ላይ የፈለገ ሰው መከተል ይችላል። ያልፈለገ ሰው አስተያየት ይሄ ነገር ትክክል አይደለም፣ ፋፊ ተመለሺ፣ ትዳራቸው የነሱ ይሄ አይደለም ድራማ ነው ብሎ መጻፍ ይችላል። ነገር ግን አስተሳሰቤን ግን መቀየር አልችልም ለአንዳንድ ሰዎች ብዬ። እኔ ሴት ልጅ ሲበደል ስለማልወድ ብቻ ነው አስተያየት የምሰጠውና አንዳንድ ጊዜ አብርሽ ክስ ቦታ ቀረበ፣ አብርሽ ሊፋቱ ነው ምናምን በሚባልበት ሰዓት ላይ ለምንድን ነው እኔን ታኩ የምታደርጉኝ? ግን የአብርሽና የሩታ audience እንዲበታተን እኮ ሚና የተጫወተችውን ታውቋታላችሁ መቼም ስም መጥራት አይፈለግም። Audience እንዳያገኝና የሰው በታች እንዲሆን አብርሽ ተዋርዶ ተሚዲያ እንዲጠፋ እያደረጉ ያሉት ቲክቶክ ተቀምጠው ነው audience ተብዬዎቹ። እኔ ምን አገባኝ? እኔ እኮ YouTuber ነኝ በቃ እንደምታዩት። እኔ ቲክቶክ ላይ አብዛኛው ጊዜ mute አድርጌ የምቀመጠው እንደፈለግኩ እዚህ አስተያየት ስለምሰጥ ነው። ማንም ወደደኝ ማንም ጠላኝ እኔ መሆን አትችሉም። እኔ ሂሳብ ይሄን ንግግሬ ማንም ሰው ነው የሚያየው። እናንተ audience ብቻ አይደላችሁም የምትከታተሉ፣ የኢትዮጵያ ሕዝብ ያየኛል። አሁንም አብርሽ የሰራው ስራ ለሴትም ሆነ ለስነ ምግባር ለወጣቶች አያስተምርም። ሴት በሴት ላይ ማደራረብ ትምህርት የለውም፣ መርከስ ነው፣ ርካሽነት ነው። እኔ አስተሳሰቡን ነው እየወቀስኩ ያለሁት ሰውየውን አይደለም። Like፣ subscribe እስቲ አንዳንዶቹ ተረዱኝ። እኔ የሩታ ማንነት የሴቶች የሁላችንም ማንነት ነው። ሩታ አሁንም ነጃሳ ህይወትን ትተህ ሴቶችን አባረህ ትዳራችንን እኔ እናንተ ብቻ መስራት እንችላለን። ዱንያ ናት እቺ ዱንያ አትጠገብም። እኔ እናንተ ቤትን መድረስ እንችላለን ስትለው እሱ ደግሞ ከተለያዩ ሴቶች ቪዲዮ መስራት ነው የሚፈልገው። ይሄ የአእምሮ መብሰል ሳይሆን መልከስከስ ነው። አባትየውም እኮ ሰምታችሁታል። ህፃን ልጅ ነው ይመስለኛል፣ በህፃንነት አስተሳሰብ ነው ያለው ምናምን ብለዋል። እና ህፃንነት አይደለም ብልግና ነው። ከመጀመሪያ እድገት ላይ ተበላሽቷል አብርሽ። ጠብቆ መጀመሪያ ከሴት ቂጥቂጥ እየሄደ ያደገ ወንድ ልጅ መቼም አይምሮ አይቀየርም። መቼም። አንዳንድ አስመሳይ ደግሞ የእሱ ውድቀት የሚፈልግ ሄድበት። ጀግና ምን ነው ጀግንነቱ? ሚስቱን አስረግዞ ከሌላ ሴቶች ጋር ሰርቼ እንጂ ከአንቺ ጋር መስራት አልፈልግም፣ ከሌላ ሴቶች ጋር እያሽቃበኩ ነው life ን መኖር የሚፈልገው ብሎ ያለ ወንድ ጀግና ነው በእናንተ ቤት። እኔ ያም ወይም ዛሬ የመጣሁት ጠቅላላ አድርጌ የምነግራችሁ እኔ እንደ YouTuber እሰቡኝ እንጂ እንደ ቲክቶክ ስራ ፈች አትሰቡኝ። ስራ ፈች ስላችሁ በተግባር የሚያደንቁ ለሰው ልጅ ጥቅም የሚሞቱ አሉ። ለእነ አብርሽና ለሩታ ብለው ራሳቸውን መስዋዕት የሚያደርጉ አሉ። ግን የእነ አብርሽና የሩታ ለውጥ የማይፈልጉ group ን ፍርስርስ አድርገው እነሱ ብቻ እንዲቀሩ፣ እነሱ ብቻ አዋቂ፣ እነሱ ብቻ መሪ፣ እነሱ ብቻ የአብርሽን ህይወት የሚያስተካክሉ ሆነው የሚያዩ ሴቶች አሉ። ስራ ፈቾች፣ አላማ የሌላቸው ማለት ነው። ከሙስሊምም ከክርስቲያንም አሉ። እነዛ ደግሞ አብርሽን አይወክሉትም። የእሱን ህይወት እየበጠበጡ ነው ያሉት። ጀግና አይደለም በዚህ ሰዓት አብርሽ። በዚህ ሰዓት አብርሽ ተልከስክሷል። በቃ ይህን እየመረራችሁ ዋጡት። ነገም ተነገ ወዲያም አብርሽና ሩታ ይታረቃሉ። የትም የትም ይሁን ነገር ግን አስተሳሰቡ ትክክል አይደለም። ይሄን ነው እየተቃወምኩ ያለሁት እኔ። Like subscribe ያደርጋችሁ ቪዲዮን እስከ መጨረሻ አይታችሁ አበረታቱኝ። እኔ በ confidence እንዲህ የምተቸው አብርሽ የኝ አባቴ የኝ እናቴ የኝ ብዙ ህዝብ ነው የሚያየኝ። እኔ ለእናንተ እንድወዱ ብዬ የአብርሽ ዳይበሮች እንድትወዱ ብዬ ሀሳቤን አልቀይርም። እኔ ለ audience ጋር እየተፎካከሩ ነው ትላላችሁ ደግሞ አንዳንድ ሰው audience እና audience ተፎካክሮ ነው የአብርሽ ህይወትን ለመበጥበጥ የተነሳው። ምን አፎካከር? Audience ነው እንዴ ስንት ትዳር የገነባው? እኛ እኮ እንዲቀየሩ፣ እንዲለወጡ፣ ትልቅ ቦታ እንዲደርሱ ለወጣቶች ትምህርት ነው። ሰው የወደደው ሰው የትም እንደሚደርስ አብርሽና ሩታ እውነተኛ ፍቅር ካሳዩ ደግሞ ብዙ ሰው ወደ ትዳር ይገባል አምኖበት ብለን እንጂ ከነ አብርሽ ከነ ሩታ ህይወት ምን ይደርሰናል? እኛ እኮ ሚዲያ ሰው ነን። አንዳንድ ጊዜ ቦታችንን አንርሳ። እኛ የሚዲያ ሰው ነን። ሚዲያ ላይ የተናገራችሁት ነገ ዋጋ ያስከፍላችኋል። ማንም ሰው ቢሆን እኔ አሁን በዚህ በተናገርኩት ዋጋ ያስከፍለኛል። YouTube ስንሰራ አስተያየት ሰው ልጅ የሚመለስበትን መንገድ መስራት ያለብን። ትክክል አይደለም፣ ትክክል አይደለም፣ ትክክል ነው፣ ትክክል ነው ያ መንገድ ብለን መተቸት አለብን እንጂ ዝም ብለን ሰው እንደወደንና ያ ሰው ለአንድ ሰው ለጓደኝነት ብለን አንድ የአብርሽ audience እንድትወደ ብዬ እኔ ጥፋትን አልሸፍንም። የሩታ ወዳጅ እንድትወደ ብዬ ጥፋትን አልሸፍንም። ይሄ ሚዲያ ነው። እናንተ ቲክቶክ ላይ ወሬ አብዝታችሁ ሄዳችሁ ተቃልታችሁ እዛው ይቀራል። እኔ ጋር ደግሞ እዚህ እድሜ ልክ የሚቀመጥ ቪዲዮ ነው እየሰራሁ ያለሁት። አንዳንድ ሰው አልገባቸውም። እኔ አስተሳሰቤን የምቀይር ሴት አይደለሁም። እስካሁን ቲክቶክ ላይ YouTube ላይ ሀሳቤ አንድ አይነት ነው። አብርሽና ሩታ አይለያዩም። ነገር ግን ሀሳቡን ካልቀየረ፣ የእሱን አላማ ቅንጭላቱን ካልቀየረ ሩታና አብርሽ ደስተኛ ህይወት አይኖሩም። ሴቶች በአሁኑ ሰዓት ጥቅመኛ ናቸው። ትንሽ ዶላር ያለውን ወንድ ልጅ እንደሚከተሉ 100% እርግጠኛ ነው። ገንዘብ ያልቃል፣ ፍቅር ነው ዋናው ብሎ የሚያስብ ከ100 25% ሴት ነው ያለው በአሁኑ ሰዓት። ለምን? ከሀዲ ስለሆኑ ወንዶች ገንዘባቸውን አይታችሁ ገብታችሁ በልታችሁ ወደዛ ለማለት እንጂ ብዙ ሴት አሁን ተስፋ ቆርጧል ከህይወት። ያለው ጋር አሽቃብጦ ጊዜውን ማሳለፍ ነው የሚፈልገው። ትዳር ስለሌለ፣ ትዳር ፍች ስለበዛ፣ በጣም ፍች በዝቷል በአሁን ዘመን ላይ ማለት ነው። እና ብዙዎቻችሁ ፋፊ ተፎካክረው ነው እኮ audience ና audience እናንተን እንትን ለማለት ነው። አብሶ ፋፊ የሩታ ራስ ምታት ሆነሻል እና የአብርሽ audience ኦች አይፈልጉሽም፣ በጣም ነው እንትን የሚሉት ምናምን ትላላችሁ። የአብርሽ audience አለው ሲጀመር የለውም እኮ፣ አስመሳይ ነው ያለው። በጣም ራስ ወዳዶች ናቸው እኮ እነሱ። ገንዘብን በገንዘብ ጓደኛ የሚገዙ ናቸው እኮ የአብርሽ audience ኦች። ገንዘብ ሰጥተው ሰው እንዲወዳቸው የሚያደርጉ እኮ ናቸው። ማነው የአብርሽ audience ሲንገሩ? የለውም፣ ንጹህ audience የለውም አብርሽ። እሱም ተናግሯል። አስመሳይ ናቸው audience አይቻለሁኝ፣ ብዙ ሰው አስመሳይ ነው በጎን ያለው ብሏል። አስታውሳችሁ እንደ ወደኋላ እኛ የሩታ audience ኦች ደግሞ ፍቅርን እና አንድነትን እንጂ ሌላ ነገር አጀንዳ የለንም። ሰውን ለማጣላት ሳይሆን ሰውን በፍቅር ለመምራት ነው የምንፈልገው። እና ኢትዮጵያኖች ሁነን የሩታ audience ሲሆን በጣም ጀግኖች ነን፣ በጣም ራስ ምታት ነን፣ በጣም እንችላለን፣ ቤትም እንደርሳለን። ሴቶች ከሴት ወገን ሆነን ነው በእውነት። እኔ አብርሽ audience የድሮዎቹን አልጠላም። የመጀመሪያዎቹን በደንብ ነው የምወዳቸው በደንብ። ለምን? ቆራጥ፣ ጀግና፣ አስተሳሰባቸው smart፣ ልክ እንደ ሩታ ወደ ወዲህ አይፈልጉ ምን አይፈልጉ፣ ግን ሰውን የሚወዱበት ተግባር ነው። አሁን አሉ ከስር ከስር የሚያሽቃብጡ ሙስሊም ሆነው ደግሞ እኮ ወደ የሰውን ስም ሲጠሩ በሚዲያ ሰው በሌለበት የማያፍሩ አረመኔ ሴቶች አሉ። የአብርሽ ወዳጅ ሳይሆኑ አብርሽ እንዲወድቅ የሚሰሩ። እኔ የድሮዎቹን ስማቸውን ብጠራ አላፍርም። እናንተ በእናንተ አልደራደርም። ለምን ምንም ጥቅም የላቸውም። ሚዲያ ላይ እና አብርሽ እንዲጣመሩ፣ እንዲያገቡ፣ እንዲወልዱ ነው የምትፈልጉት።